ጣሊያኖቹ ጥንዶች ሲሞኒዮ እና ሊንዳ በርናኮቲ የመጀመሪያውን በእንጨት የተሰራ እርሳስ በ1860 ዓ.ም. ፈጥረዋል። ዘመናዊውን እርሳስ ኒኮላስ ጃከስ ኮንቴ በ1795 የተፈጠረ ሲሆን ይህ ሳይንቲስት በናፖሊዮን ቦናፓርቴ ጦር ውስጥ ያገለግል ነበር። ቻይና ከዓለም ሀገራት በብዛት እርሳስ በማምረት እና ኤክስፖርት በማድረግ ቀዳሚዋ ሀገር ነች። ከቻይና በተጨማሪ ጀርመን፣ ብራዚል፣ ቪየትናም እና ኢንዶኔዥያ እርሳስን በብዛት የሚያመርቱ ሀገራት ናቸው። ይህ ቴራ የተሰኘው የዩቲዩብ ቻናል ሲሆን ቴራ በግሪክ ቋንቋ ዓለም ማለት ነው። በዚህ ቻናል ቴክኖሎጂዎች እንዴት እንደሚሰሩና እንዴት እንደተፈጠሩ እንዲሁም በዓለም ውስጥ የሚገኙ አስገራሚ እውነታዎች እና በአጠቃላይ እውቀት የምታገኙበት የዩቲዩብ ቻናል ነውና like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እጠይቃለሁ። ለጽሁፍና ስዕል ለመሳል ከምንጠቀማቸው የጽሁፍ መሳሪያዎች ውስጥ እርሳስ አንዱ ነው። በዓለማችን ላይ በአመት 14 ቢሊዮን እርሳስ ለገበያ ይቀርባል። እርሳስ ለመስራት የሚያስፈልጉ ግብአቶች ግራፋይት፣ የሸክላ አፈር እና እንጨት ናቸው። ግራፋይት በተፈጥሮ የሚገኝ ንጥረ ነገር ነው። በዓለማችን ላይ ከፍተኛ ጥራት ያለው ግራፋይት vein graphite የሚባል ሲሆን የሚገኘውም በስሪላንካ እና በማዳጋስካር ነው። የሸክላ አፈሩ እርሳሱ ጠንካራና ጠቆር ያለ ቀለም እንዲኖረው ያደርጋል። ለእርሳስ አገልግሎት የሚሆነው እንጨት cedar ወይም የጥድ ዛፍ እንጨት ነው። ይህም የሆነበት ምክንያት የጥድ ዛፍ እንጨት ሽታ አሪፍ ስለሆነና ጥንካሬውን ጠብቆ ለብዙ ጊዜ መቆየት ስለሚችል ነው። የእርሳስ ማምረቱ ሂደት የሚጀምረው ግራፋይትና የሸክላ አፈሩን እስኪደቁ ድረስ በመፍጨት ነው። ግራፋይትና የሸክላ አፈሩን አንድ ላይ በምንደባለቅበት ጊዜ ግራፋይትና የሸክላ አፈሩ የሚደባለቁበት መጠን የእርሳሱ lead ጥንካሬ ላይ ተጽዕኖ ያመጣል። የግራፋይት መጠን ከሸክላ አፈሩ መጠን ከበለጠ የእርሳሱ lead ጥንካሬ አይኖረውም። የሸክላ አፈሩ መጠን ከግራፋይቱ ከበለጠ የእርሳሱ lead ጠንካራ ይሆናል። በመቀጠል የሸክላ አፈሩን ከግራፋይት ጋር በውሃ በመጠቀም እንደባልቀዋለን። በመቀጠል ይህን የግራፋይትና የሸክላ አፈር ውህድ extruder machine በመጠቀም እርሳስ ውስጥ ያለውን የቀጠነ ቅርጽ እንዲኖረው እናደርጋለን። ቀጥሎ ይህን ረጅም lead ለአንድ እርሳስ በሚመጥን ርዝመት ልክ እንቆርጠዋለን። የሸክላ አፈርን ከግራፋይት ጋር ለመጀመሪያ ጊዜ የደባለቀው ኬሚስት ኒኮላስ ጃከስ ኮንቴ የሚባለው ግለሰብ ሲሆን ይህንንም መፍትሄ ያመጣው በ18ኛው ክፍለ ዘመን አጋጥሞ በነበረው የግራፋይት እጥረት ምክንያት ነው። ይህ ግለሰብ የሸክላ አፈርን ከግራፋይት ጋር ውሃ በመጠቀም ከደባለቀውና ካደረቀው በኋላ ሲጽፍለት ልክ ንጹህ ግራፋይት በመጠቀም ከሰራው እርሳስ ጋር በጥራት ስለሚጽፍ ይህ የፈጠራ አሁንም ድረስ እርሳስ በሚያመርቱ ፋብሪካዎች ዘንድ ተግባራዊ ይደረጋል። እርሳስ በማምረት ሂደት ውስጥ ቀጣዩ ሂደት encasing process የሚባል ሲሆን በዚህ process የተዘጋጀው እርሳስ ውስጥ እንዲገባ ይደረጋል። የእርሳሱን እንጨት ከጥድ ዛፍ የሚሰራ ሲሆን ለእርሳስ ስራ የሚውለው የጥድ እንጨት ጥራቱን የጠበቀ መሆን አለበት። የመጣው የጥድ እንጨት ትናንሽ መጠን ወዳለው ቁርጥራጭ ይቆራረጣል። በመቀጠል በተቆራረጡት ትናንሽ እንጨት ውስጥ lead ኡ የሚቀመጥበት ስንጥቅ ቦታ ይዘጋጃል። ቀጥሎ በእንጨት ውስጥ ባለው ስንጥቅ ላይ glue በመቀባት አለብን።
ይህም የእርሳሱን lead አጣብቆ ለመያዝ ያገለግላል። ቀጥሎ በእንጨቱ ስንጥቅ ላይ lead እናስቀምጣለን። ከዚህ በኋላ glue ያልተቀባ እንጨት ስንጥቅ ስላለው እንጨቱ በላዩ ላይ ስናጣብቅበት glue ሁለቱን እንጨት አጣብቆ ይይዘዋል። ይህም የእርሳሱን lead በሁለቱ እንጨት መሃል እንደ ሳንድዊች እንዲቀመጥ ያደርገዋል። ከዚህ በኋላ እርሳሱን በ shaping machine ውስጥ በማስገባት እንጨቱ የእርሳስ ቅርጽ እንዲኖረው ይቆራረጣል። እንጨቱ ተቆራርጦ የእርሳስ ቅርጽ ከያዘ በኋላ በ sanding machine አማካኝነት እንዲለሰልስ ይደረጋል። ይህም እርሱን በምንይዝበት ጊዜ እንዳይሻክረን ያደርጋል። በመቀጠል እርሳሶቹ ቀለም ይቀባሉ። ይህም የቆይታ ጊዜያቸው እንዲራዘምና ለውበት ይጠቅማል። ከዚህ በኋላ እርሳሶቹ በሙቀት ውስጥ እንዲያልፍ ይደረጋሉ። ይህ ሂደት የእርሳሶቹ ጥንካሬ ከፍ በማድረግ በቀላሉ እንዳይሰበሩ ያደርጋል። እርሳሶቹ ከጫፋቸው ላይ ላጲስ ሊኖራቸው ይችላል። ላጲስ ከሰው ሰራሽ የጎማ አይነትና ከሌሎች ኬሚካል ውህድ ሊሰራ ይችላል። እርሳስን ከላጲስ ጋር የማጣበቅ ሀሳብ ያመጣው ሃይመን ውልፕማን የሚባል ግለሰብ ነው። ይህን የፈጠራ ሀሳብ ጆሴፍ ሬንኬርዶፈር የተባለ አሜሪካዊ ግለሰብ በ1872 በ100,000 ዶላር የፈጠራ መብቱን ገዝቶት ነበር። ላጲስ የማምረት ሂደት የሚጀምረው ሰው ሰራሽ ጎማ በ milling machine ውስጥ በተደጋጋሚ በማሳለፍ ሲሆን በላዩ ላይ pigments፣ fillers እና vulcanizing agents ይጨመርበታል። በ milling machine ውስጥ በደንብ እንዲዋሃድ ድረስ አንድ ላይ እናቦከዋለን። በመቀጠል vulcanizers በተባለ ማሽን ሙቀትና ግፊት በመፍጠር የሚተጣጠፍ ባህሪ እንዲኖረው እናደርጋለን። ይህም እርሳሱ በቀላሉ በእርሳስ የተጻፈን ነገር ለማጥፋት ይረዳናል። ይህ ሂደት vulcanization process በመባል ይታወቃል። በመጨረሻም የተመረተው እርሳስ ከላጲሱ ጋር ተጣብቆ የእርሳሱ ጥራት ታይቶ ለገበያ ይቀርባል። የእርሳስ ገበያ በአመት እስከ 15 ቢሊዮን ዶላር የሚያስገባ ኢንዱስትሪ ነው። ጣሊያኖቹ ጥንዶች ሲሞን እና ሊንዳ ቤርናኮቲ የመጀመሪያውን በእንጨት የተሰራ እርሳስ በ1560 ዓ.ም. ፈጥረዋል። ዘመናዊውን እርሳስ በኒኮላስ ጃከስ ኮንቴ በ1795 የተፈጠረ ሲሆን ይህ ሳይንቲስት በናፖሊዮን ቦናፓርቴ ጦር ውስጥ ያገለግል ነበር። ቻይና ከዓለም ሀገራት በብዛት እርሳስ በማምረትና ኤክስፖርት በማድረግ ትታወቃለች።